አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ሰላም ከእናንተ ከሁላችሁ ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይሄ የመንፈ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ የምናወራበት መርሃ ግብራችን። አሁን ወደ ቀጣዩ ደግሞ እንመለከታለን። እኔ ትክክል አሉን አላሉን አላውቅም። መነጽሩ ምናልባት ቅርጽ ያስተካክላል። የአይን ቅርጽ አንዳንድ ጊዜ እንደዚህ የሚታዘዝ ይመስለኛል። እንደዚህ ይሆናል።
አሁን እንደዚህ አይነት ነገር ምን አለ መሰለሽ፣ እንዲያውም አሁን sight ችግር ያለባቸውን ሰዎች አሁን ከልምድ ማለት ነው ሐኪሞቹም መነጽር ሻጮችም ከልምድ ዝም ብሎ አንድን ሰው አይተውት በጣም sight ኡ በጣም እንትን ያለ ከሆነ አይኑ ትንሽ ሸውረሬ ማለት ዘወሬ ማለት ነገር አለ እና በማየት አይተው አንተ sight ችግር አለብህ ይሉታል። በማየት እንዲሁ ዝም ብሎ ተመርምራ ከልምድ ማለት ነው። እና ሂዶ ሲመረመር ያው ያ ችግር ወይ short sighted ሊሆን ይችላል ወይ long sighted ሊሆን ይችላል፣ ችግር ይኖርበታል እና መነጽሩን ሲያደርገው ያን ነገር ይስተካከልለታል።
የአይኑ ቅርጽ ሙሉ ለሙሉ ይስተካከላል።
የአይኑን ቅርጽ ሙሉ ለሙሉ ይስተካከልለታል፣ እይታውም ይስተካከልለታል ማለት ነው። እና እንደዚህ አይነት ችግርም አለ።
መነጽሩ የአይንን ቅርጽም ያስተካክላል። ይገርማል። ምናልባት ዘወር ያለ አይን ካለ ያንን አይን ማስተካከል ይችላል መነጽሩ። ይሄኛው መነጽር ዶክተሮቹ የሚያዙት እንኳን ማለት ነው። እኛ ያወራነው አሁን ይሄንን ነው። ደግሞም የእግዚአብሔር ቃል ይሄ የእግዚአብሔር ቃል ቅርጽን ያስተካክላል። መንፈሳዊ ቅርጽን፣ ማንነትን ያስተካክላል። መቅረጽ በደንብ አድርጎ መቅረጽ ይችላል።
በቃ ያን አሁን ለምሳሌ ልክ ያን የአይኑ ችግር ያለበት ልክ መነጽሩን ሲጠቀም እንደሚስተካከልለት ሁሉ ማለት ነው። ግን መነጽሩን ካልተጠቀመበት ግን አሁን ቅድም እንዳነሳው ስለ መነጽሩ አውቋል፣ ተነግሮታል፣ ዶክተሩ ነግሮታል፣ መነጽሩንም አዞለታል። ካልተጠቀመበት ግን አሁንም አይስተካከልለትም ችግሩ ማለት ነው። እኛም ደግሞ በቃ የተዛባ መንፈሳዊ ነገር በቃ ማለት የተዘዋወረ በቃ የተንሸዋረረ ልክ እንደዚሁ የተዛባ መንፈሳዊ ነገራችንን ማለት ነው ቃሉ ምን ያደርግልናል ማለት ነው። በቃሉ መነጽርነት ስንጠቀም እሱን ያስተካክልናል። ግን ያው አሁንም እኛም ግን ልክ እንደዛ ታካሚ ማለት ነው ካልተጠቀምንበት አይስተካከልም። ከተጠቀምንበት ማወቃችን ብቻ አይደለም፣ ስለዚህ መጠቀም አለብን። በቃሉ ስንጠቀምበት እነዛ በቃ ማለት ያለብን እንግዲህ እንትን መንሸዋረር ስንል የብዥታ ችግር ሊሆን ይችላል፣ የርቀት ችግር ሊሆን ይችላል፣ የተለያየ ችግር ሊሆን ይችላል። ልክ ይህም ደግሞ መጽሐፍ ቅዱስም ደግሞ ቃሉም ደግሞ ማለት ነው ያለብንን ችግር ምን ያደርግልናል ማለት ስንጠቀምበት ከተጠቀምንበት ማለት ነው ያለብንን ችግር በሙሉ ያስተካክልልናል ማለት ነው። መነጽሩን የእግዚአብሔር ቃልን ማወቁ ብቻ ሳይሆን በአግባቡም ደግሞ ከተጠቀምንበት ማለት ነው ከተጠቀምንበት ያስተካክልልናል ማለት ነው።
ቅርጽን ያሳምራል። በደንብ አድርጎ ቅርጽ ይሰጣል። መንፈሳዊ ቅርጽን ይሰጣል። እንግዲህ የእግዚአብሔር ቃል ውስጥን ያስውባል፣ ያሳምራል። በቃ የማይታፈርበት ነው። እንደው የአደባባይ መውጫ እኮ ነው። ከሰው ሁሉ ጋር መግባባት የምትችልበት ልዩ ቋንቋ ነው እና እግዚአብሔር ይመስገን ይህንን መነጽር ልንዋብበትም ልናይበትም ስለሰጠን እኛ እንደዚህ በተዋበ ንግግር እንድናወራ ያደረገን ይሄ የእግዚአብሔር ቃል ነው እንጂ በምን ንግባባ ነበረ። እግዚአብሔር ይመስገን ይህንን ስላደረገ። ወደ ቀጣዩ ደግሞ እንመልከት። አሁን እዚህ ጋር ካሉት መነጽሮች አንደኛውን ይሄ ለነገሩ የተሰራ አይደለም ገና አይደል? ይሄ የተሰራ አይደለም። ብቻ ለሌላ ሰው የታዘዘ ትዕዛዝ እዛ ጋር ምናልባት ይኖራል። ያንን መነጽር ባደርገው ምንድነው ያለው ጉዳት? ያልታዘዘው ለሰው የሆነውን መነጽር የሰው መነጽር ብታደርግ ያለው ጉዳት ምንድነው?
አሁን ለሰው የታዘዘ መነጽር ብታደርጊ አንደኛ አንቺን በጣም ይከብድሻል፣ ራስሽን ያምሻል፣ በጣም ይከብድሻል። እንደገና ደግሞ አንቺ አሁን ለምሳሌ ችግርሽ የቅርብ ችግር ሊሆን ይችላል፣ ለዛኛው የታዘዘ የርቀት ችግር ሊሆን ይችላል። ምንም አይነት መፍትሄ አይሰጥሽም። እንዲያውም ደግሞ በጣም ይከብድሻል እና ራስሽን ሁሉ ያምሻል፣ ብዥታ ሁሉ ይፈጥራል። በቃ ሌላ ችግር ውስጥ መግባት ነው ማለት እንደገና ሌላ ችግሩ መስተካከል ሳይሆን ሌላ ችግር ውስጥ መግባት ማለት ነው።
አድርጌ አውቃለሁ ለሰው የታዘዘ መነጽር እና ዳገቱ ማነው መሬቱ ዳገት ገደል ምናምን የሚሆንበት ጊዜ አለ።
ምን ማለት መሰለሽ፣ አሁን ለምሳሌ አንቺ አሁን ማለት የእንትን ችግር የለብሽም፣ የቅርብ ወይም የርቀት ችግር የለብሽም። ግን ያተጠቀምሽው መነጽር ለምሳሌ የሩቁን ማለት አቅርቦ የሚያሳይ ነው። ስለዚህ አንቺ ያን ችግር ስለሌለብሽ ከፍ ያደርግልሻል፣ ያቀርብልሻል።
አልቀረበም እኮ ግን ያንን ሰው ቢያደርገው ልክ ነው። ለዛ ሰው ችግሩ ስለሆነ ያቀርብለታል፣ ጥሩ ነው። ለአንቺ ግን ስላልሆነ
ሳደርገው መነጽሩን ከፍታ ማቅረብ ስለሆነ ስለዚህ ስረግጥ ዳገት የረገጥኩ እየመሰለኝ በጣም እንትን ታገላለሁና ልወድቅ የተንገዳገድኩበት ሞክሬያለሁ እንደዚህ መነጽር።
ሌላ ችግር ውስጥ ነው። ሌላ ችግር ውስጥ ትገቢያለሽ።
እና ለሰው የሆነን መነጽር ማድረግ፣
ችግር አለ።
የሰው መነጽር ማድረግ
በሰው ማየት ማለት ነው።
ችግር አለው። አዎ፣ እኛ በመንፈሳዊ ስናየው እንግዲህ ምንድነው
በሌላ ሰው ማየት ብለን ልንለው እንችላለን።
በሌላ ሰው አይን ማየት።
በሌላ ሰው አይን ማየት፣ አሁን በሌላ ሰው አይን ማየት ችግር አለው ማለት ለእኛም መንፈስ ቅዱስ አለን። ይህ ማለት የመንፈስ ቅዱስ እርዳታ ያስፈልገናል። እንደገና ደግሞ የመንፈስ ቅዱስ እርዳታ ለሁላችንም ያስፈልገናል። እንደገና ደግሞ ቃሉንም ደግሞ ሁል ጊዜ ላንብብ ብቻ ብዬ ማለት የለብኝም። ከሌሎችም ደግሞ መማር አለብኝ። ለምን አቅጣጫ ሊያስይዙን ይገባል ወንድሞቻችን፣ ከኛ ጸጋ ያላቸው ወንድሞቻችን ማለት ነው። በሌላ እይታ ማየት የሚለውን ግን ምንድነው? በሌላ አይን ማየት ግን የምንለውን ነገር አሁን ለምሳሌ በቴዎሎጂ ትምህርት ማለት ነው። በቴዎሎጂ ትምህርት ስንተረጉም ሁለት አይነት ያተረጓጎም እንትኖች አሉ። በአማርኛ ገልጻቸዋለሁ። Exegesis የሚባልና eisegesis የሚባል አተረጓጎም አለ እና ይህን ግልጽ ሳደርጋቸው exegesis የሚባለው አተረጓጎም መጀመሪያ መጽሐፍ ቅዱስን እዛው ላይ በተጻፈው መተርጎም ነው እና መጽሐፍ ቅዱስን አይተሽ ግር ካለሽም ሌሎችን ሰዎች መጠየቅ ወይም ማብራሪያዎችን መጠቀም ነው። ስለዚህ exegesis የሚባለው አተረጓጎም መጀመሪያ እዛው ላይ ነው የሚተረጉም ማለት ነው። ሌላው ሁለተኛው አተረጓጎም eisegesis የሚባል አለ። Eisegesis የሚባለው ቃሉን መጽሐፍ ቅዱሱን ቃሉን የዛን ምዕራፍ ቁጥር ሳታቂው ስለዛ ነገር ሌላ ሰው ሲያስተምር ሰምተሻል፣ ሌላ ሰው አስተምሮሻል። ስለዛ ነገር ቃሉ መጀመሪያ አላየሽውም፣ ሌላ ሰው አስተምሮሻል ወይም ከሌላ መጽሐፍ አንብበሻል። ግን የሰማሽው ያነበብሽው በራሱ እይታ ነው፣ ማለት በተሳሳተ በራሱ እይታ ነው። አሁን ግን አንቺ ግን መጀመሪያ መጽሐፍ ቅዱስ ቃሉን አታዩም። ልክ ያንን ነገር ስታየው ቃሉ ምን ይላል ብለሽ ሳይሆን የዛ ሰውዬ እይታ ነው የሚመጣብሽና በዛ ሰውዬ እይታ ተርጉመሽ ነው የምታልፊ ማለት ነው። አሁን እንደዚህ አይነት ብዙ አሉ አሁን በእኛ ማለት ነው። ማለት ቃሉን ቀጥታ ዝም ብለን ሄደን ስናየው መጽሐፍ የሚለውን ሳይሆን ያ ሰውዬ ያለን ወይም ሌላ መጽሐፍ ላይ ያነበብነው ውስጣችን ላይ ስላለ በዛ ተርጉመነው ነው የምናልፍ። አንመራመርም ምን አንልም፣ በዛ ተርጉመነው ብቻ እናልፋለን ማለት ነው። ይሄ eisegesis ይባላል እና ይሄኛው ስህተት ነው፣ ትርጉም ነው፣ ስህተት ትርጉም ነው። ትክክለኛው exegesis የሚባል ነው። ምንድነው exegesis? ቃሉ ምን አለ ነው ብሎ ግር ካለ ነው ወደ ሌላ የሚሄድ። ያነ ግን ከሌላ ነው ወደ መጽሐፍ ቅዱስ የሚመጣ። ከሌላ ወደ መጽሐፍ ቅዱስ ስንመጣ በዛ ሰው አየን ማለት ነው። ግን መጀመሪያ ግን ቃሉን ግን ስናየው በራሳችን ነው እያየን ያለ ማለት በእግዚአብሔር መንፈስ ረዳትነት እያየነው ነው የምንሄድ እና ምንድነው አሁን ይሄ ችግር ይፈጥራል። በሰዎች ማየት ማለት ነው። በሰዎች ማየት አሁን እኛ በዛ ሰው እይታ ስላየን ማለት ነው የዛ ቃል ባለን የተሳሳተ መረዳት እግዚአብሔርን ልናስቀይመው እንችላለን። እግዚአብሔር ያላለውን እየተናገርን ነው። ከመታዘዝም ልንወጣ እንችላለን። ስለዚህ ልክ በሌላ መነጽር ማየት ችግር እንደሚፈጥረው ሁሉ ማለት በሌሎች መነጽር በሌሎች እይታ ማየት ችግር ይፈጥራል። ስለዚህ መጀመሪያ መጠቀም ያለብን መንፈስ ቅዱስን አጋዥ አድርገን ማለት ነው የራሳችንን መነጽር ነው መጀመሪያ መጠቀም። ለምን መንፈስ ቅዱስ ሁሉንም ይረዳል እና መንፈስ ቅዱስን አጋዥ አድርገን ማለት በመንፈስ ቅዱስ መነጽርነት እሱ እየረዳን ማለት ማየት አለብን መጀመሪያ። ከዛ ያው የሆነ እዛ ላይ ለምሳሌ clear ያልሆነ ነገር ካለ እዛ በኋላ እንወጣለን ወደ ሌሎቹ እግዚአብሔር ወደ ረዳቸው ሰዎች እንደዛ ወደዛ አይነት ነገር እንሄዳለን። በዘመናችን በሰዎች እይታ እየሄድን በጣም አልተጎዳን። ብዙ ነገር የተጎዳን እኮ እኛ እናውቅላቸዋለን አይደል? በሰዎች እይታ በመሄድ ነው ማለት እኛ እናውቅላቸዋለን። በእነሱ እይታ ነው፣ እኛ ቃሉን አናውቀውም። አሁን ለምሳሌ እኔ ማለት ቆሮንቶስን ላላውቀው እችላለሁ ጭራሽ አንብቤው፣ ግን ቆሮንቶስ ጠቅሶ አስተምሮኝ ያስተማረኝ ሰው ሊኖር ይችላል። እና በሱ እይታ ነው እያየሁት ያለ፣ ቃሉን አላየሁትም። እሱ ያየውን እይታ ግን አሜን ብያለሁ። እኔ ምን ውስጥ ገብቻለሁ ማለት ነው? ችግር ውስጥ ገብቻለሁ። እና ምንድነው አሁን ማድረግ ያለብን ማለት በሰዎች እይታ ማየት ሊበቃን ይገባል። ማለት ገብቶሻል ማለት በሰዎች እይታ ማየት ያነ ሰው ቃሉን ግን አናቀውም። ቃሉን ሳናቅ ግን ምንም ስለዛ ነገርም ሄደንም refer ም አናደርግም። ከቃሉ ልክ እሱ ያለንን አሜን ብለን መቀበል ማለት ነው። አሜን ብለን መቀበል ብቻ ማለት ነው። ያን ደግሞ ምን ያደርገናል ማለት ልክ በሌላ መነጽር መጠቀም ችግር እንደሚፈጥርብን ሁሉ በሰዎች እይታ መመልከትም ችግር ይፈጥርብናል ማለት ነው።
ሜዳውን ዳገት ያደርገዋል።
አዎ ያደርግብናል።
ዳገቱን ሜዳ።
አዎ ለምሳሌ ያከብድብናል ማለት እኮ ነው። አሁን ቀላሉን ችግር ለምሳሌ አሁን እኛ ማለት አሁን በእግዚአብሔር ቃል እይታ የምናየው ነገር አለ አይደለ? ምንም ቀላሉ ማለት ቀላሉ ስልሽ ምንድነው ወደ እግዚአብሔር መንግስት ለመግባት ትልቁን ስራ የሰራልን ማለት ነው ኢየሱስ ክርስቶስ ነው። በቃ ኢየሱስ ደም ነው። በቃ እሱ ሞተልን፣ ራሱን አዋረደና ነገሮችን ሁሉ አቀለለልን። ገብቶሻል አይደል? ወደ እግዚአብሔር መንግስት እና በጣም ቀላሉ ነገር ምንድነው? ዋናው ነገር ምንድነው? ከእሱ ጋር መጣበቅ ነው። ስለዚህ ዋናው ትልቁን ስራ የሰራልን ኢየሱስ ክርስቶስ ነው። በቃ ይሄ ነው ቀላሉ የመዳኛው መንገድ ማለት ነው። የመዳኛው መንገድ አቀለለልን። ክብር ይግባውና ለእርሱ ማለት አቅሎልናል።
ይህ እንግዲህ ቅድም እንዳየነው የሰዎች እይታ የሚለውን ነገር ቅድም አይተን ነበር። የከሌ እይታ የከሌ እይታ የከሌ እይታ እኮ ከከሌ እይታ እየተባለ የሚነጻጸርበትን ጊዜ ትመለከታለህ። በከሌ እይታ ውስጥ ያሉ በእነንትና እይታ ውስጥ ያሉ ብዙ ሰዎች ይኖራሉ። እና ይሄ መልእክታችን ከእነንትና እይታ ውጡና የሰው መነጽር አውልቃችሁ ዋናውን መነጽር የእግዚአብሔርን ቃል አድርጉ ነው የኛ መልእክት። ብዙ የስህተት ትምህርቶችም የሚመጡት በዚሁ መነጽር፣ በሰው መነጽር በመመልከት ነው። በሰውየው ስለሆነ የሚታየው አንዳንድ ሰዎች ይደነግጣሉ። እንዴ እንዲህ የሚባል ነገር አለ እንዴ? ይሄ እንዲህ ይላል እንዴ? ምናምን ይላሉ። ብዙ ጊዜ እኛም እንደምታውቀው ብዙ ይዘናቸው አድርገናቸው የነበሩ መነጽሮች ነበሩ። ብዙ ነገሮችን መዳንን በመነጽር አንተ እንዳልከው ቅድም መዳንን በሰዎች መነጽር ተመልክተን ዳገት ሆኖብን ረዥም ጊዜ ዳገት የሆነብን ዘመን ነበር። ያ ደግሞ ቀላል እንደሆነ ተመልክተን በእግዚአብሔር ቃል መነጽርነት ማየት ስንጀምር ደግሞ ዳገት የለም፣ ስንረግጠው በልካችን ነው ሁሉ ነገርና የተስተካከለ ሆኖ ማየት ችለናል። እግዚአብሔር ይመስገን። ስለዚህም እና ሰዎች የሚመጡትን ነገሮች ከከሌ እይታ ውጪ ቃሉ ምን ይላል? ቃሉ የሚለው አንዳች ታያለህን ነው። በቃ ከፈወሰ በኋላ በማንም እይታ ውስጥ እንድንሆን አይፈልግም እግዚአብሔር። በልጁ አይደራደርም። በልጁ እኛን ነፃ አውጥቶናል። አንድያውን ነው የሰዋው። ከዚያ መስዋዕትነት በኋላ እንደገና በነከሌ እይታ ውስጥ እንድንኖር አይፈልግም። ልጁ እንድንመስል ነው የሚፈልገው። እንድንሄድ የሚፈልገው በቃሉ መሰረት ነው። እንደ ቃሉና እንደ ሀሳቡ እንድንኖር ነው የሚፈልገው። በግለሰብ ጥላ ውስጥ፣ በሌሎች እይታ ውስጥ ያለን ሰዎች ከዚህ እንድንላቀቅ ይሄ የእግዚአብሔር ቃል መልእክት አለው። በሰው መነጽር በፍጹም አይታይም። እግዚአብሔር ይመስገን ስለሰጠን ሕያው ቃል፣ ስለሰጠን የማይበላሽ የማይጫጫር መነጽር። መቼም እዚህ መነጽሮች
አሉ።
ይሰበራሉ።
ልክ ነሽ። የሚጫጫርም አለ።
እስቲ አይነቶቹ አሁን
አሁን ለምሳሌ አለ ሌንሱ ማለት ሌንሱ scratch resist ያለው አለ።
ሌንስ
አሁን ማለት እነሱ አሁን ያልተሰሩ ናቸው።
ያልተሰሩ ናቸው።
እነሱ ያልተሰሩ ናቸው።
ይሄ frame ኡ ብቻ ነው እዚህ ጋር ያለው።
ግን ሌንሱ አሁን የሚጫጫር አለ፣ የማይጫጫር አለ።
አዎ የተሰራ የለህም እንጂ
የሚጫጫር scratch resist የሚያደርግ ያለው አለ። ያለመጫጫር ነገር የተገጠመለት አለ። ያለው ውስጡ ላይ ያለው አለ። የሚጫጫር ደግሞ አለ።
ደግሞ ቢጫ ከመጫጫር እንኳን ብትታደገው ከወደቀ ይሰበራል።
አዎ ይሰበራል። ግን የእግዚአብሔር ቃል ግን እንደሱ
የእግዚአብሔር ቃል ግን እንደዚህ አይደለም። ሕያው ነው፣ አይሰበርም፣ አያረጅም፣ አይጫጫርም።
አይጫጫርም። የማይጫጫር የማይሰበር መነጸር ነው። በቃ ሕያው መነጸር ማለት ነው።
አንተን protect ያደርግሃል እንጂ እሱ ላይ ምንም አይነት ነገር አይደርስበትም። አዎ ጨረሩም ሲመጣ ለኛ አይን ነው እንጂ እሱ መከላከያው ነው። እሱ አይበረዝም። ማለት በምንም አይነት መንገድ ይሄ እውነት መበላሸት አይችልም። እግዚአብሔር ይመስገን። እንግዲህ መነጽር የገዛችሁ ሰዎች መነጽሩን በጥንቃቄ አስቀምጡት፣ በጥንቃቄ ያዙት እንላለን። በጥንቃቄ ተጠቀሙበት። ግን እቤታችሁ ያለውን መነጽር የዋናውን መነጽር እንድታስታውሱበት ነው ዋናው ዓላማችን። ይህንን መነጽር ስናይ ያኛው መነጽር ከአእምሯችን እንዳይጠፋ እንደው በጥበብ ስለ ጥበብ እያወራን ነው እና እንዳንረሳው መነጽር ባየን ቁጥር የእግዚአብሔርን ቃል እንድናስታውስ በእውነት እንዲህ ይሁንልን፣ እግዚአብሔር ይርዳን። የተወደደ ጊዜ ይሁንላችሁ። አሁንም በድጋሜ አንድ ዝማሬ ዘመን እስቲ መዝሙር ጋብዝ።
አቤቱ ጉልበቴ ሆይ በጣም እወደዋለሁ።
አቤቱ ጉልበቴ ሆይ እወድሃለሁ፣ ባይሄድም ችግር የለም።
እዚህ ጋር ያለው
አቤቱ ጉልበቴ ሆይ እወድሃለሁ። ዝማሬውን ተከታትለን እንመለሳለን። የምትወዱት ሁሉ አቤቱ ጉልበቴ ሆይ እወድሃለሁ በሉ። የተወደደ ጊዜ ይሁንላችሁ። መልካም ቆይታ።
አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። ክንድህን እንዳላየው ኃይልህን እንዳላየው ሲመሽና ሲነጋ ዘውትር እጨነቃለሁ። አንተ ግን ለሰላሜ ለረፍቴ ቆመሃል። ያዘነውን ልቤን ውስጤን አሳርፈሃል። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። ሁልጊዜ ጥያቄ ነኝ መልስ የለኝም ጌታዬ፣ አንተ ግን መፍትሄ ነህ ስደክም ለብቻዬ። አይዞ ስትል ሰማሁ ቃል ሲናገረኝ፣ ዘወትር አምላኬ ነህ የማትተወኝ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። የብርቱዎች አምላክ ነህ አውቃለሁ የኔ ጌታ፣ ለደካማው አንተ ነህ ኃይሉን ምታበረታ። የተሸከመኝ ክንድ ዝሎ አያውቅም ፍጹም፣ የማምለጫ አለት ነህ ለነፍሴ ዘላለም። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። በፈረሰው ግድግዳ ሙሉ ሆነ ቆመሃል። ባለቀስኩኝ ጊዜ ጉልበቴን አቅንተሃል። ልናገረው በሰው ፊት ሌላ ምን እከፍላለሁ? አይነ ስውር ነበርኩኝ ዛሬ ግን አይቻለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ።
አንተ ካሻገርከኝ ሁሉን አልፋለሁ።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ህመሙ እየተባባሰ እንዳይሄድ፣ ቁጥሩ እንዳይጨምር፣ ከፍ እንዳይል፣ ከእግዚአብሔር ቃል በራቅን ቁጥር ከጸጋው እንዳንወድቅ መነጽሩን እናደርግ፣ አንሱን አድርጉት። እውነት እውነት ነው የምላችሁ፣ አጥርታችሁ ታያላችሁ። አጥርቶ ለማየት የእግዚአብሔር ቃል መነጽርነት ያስፈልገናል። እግዚአብሔር ይመስገን። ይሄ የበንተ ጥበብ መርሃ ግብራችን ነው። አሁንም እንቀጥላለን ተመልካቾቻችን። ሌላውን ነገር በመነጽሩ ማየትና ያለ መነጽሩ ማየት ለውጥ አለው፣ ልዩነት አለው። አሁን አንተ እንዳልከው በመነጽሩ ስታይ ኋላም ተቀምጠህ ፊት ለፊት ያለውን ጽሁፍ ጥርት አድርገህ ማየት ትችላለህ፣ በመነጽሩ ስለምታይ። ይሄኛውን መነጽር እንኳን በእግዚአብሔር ቃል መነጽርነት ስትመለከት የትኛውም ቦታ ላይ የትኛውም ሁኔታ ላይ ሆነ ማየት ትችላለህ። አንዳንድ ነገሮችን ደግሞ በእግዚአብሔር ቃል ስናይና አሁን እኛ ክርስቲያኖች ነን፣ እኛ በክርስቶስ አምነናል፣ በመነጽሩ ነው የምናየው። ክርስቲያን ሲያይና ሌላው ያላመነው ሲያይ አንድን ነገር እኩል ቢያዩ እይታው ይለያያል። አሁን እንደኛ ያለ በልጁ በኢየሱስ ክርስቶስ ያመነ ክርስቲያን፣ በመነጽሩ የሚያይ ክርስቲያንና ሌላ ሰው በክርስቶስ ኢየሱስ የማያምን የእግዚአብሔር ቃል መነጽርነት ለሱ ምንም ያልሆነለት ሰው አንድን ነገር ቢያይ እኩል ቢያዩ የሚያዩበት እይታ ይለያያል። ለምሳሌ ወደ ብሉይ ኪዳን ብንሄድ ጎልያድን ያዩበትን እይታ ተመልከት። ዳዊት ያየበት እይታና እነ ሳኦል ያዩበትን እይታ ተመልከት። ምክንያቱም ጎልያድ በጣም ግዙፍ ነው፣ በጣም አስፈሪ ነው፣ በጣም ጉልበተኛ ነው። ጎልያድ ኃያል ሆኖ ታይቷቸዋል። እግዚአብሔርን እየተሳደበ ከአቅማቸው በላይ እንደሆነ በቃ ተስፋ ቆርጠዋል። በዳዊት ዓይን ይኸው ደግሞ ዳዊት በእግዚአብሔር ስላየ በዳዊት ዓይን ጎልያድ በጣም ትንሽ ሆኖ በወንጭፍ የሚጣል በጠጠር የሚጣል ሆኖ ታይቶታል። በእነሱ እይታ በጣም ግዙፍ ነው፣ በጣም አስፈሪ ነው፣ የማይታሰብ ነው። ምክንያቱም በስጋ ስላዩት። ዳዊት ያየበትን እይታ ተመልከት፣ እነሱ ያዩበትን እይታ ተመልከት። በጣም የሚለያይ ነበርና ብዙ ሰው ብዙዎቻችን ብዙ ነገር ከብዶን በቃ ዳገት ተራራ ሆኖብን የምናየው ከእግዚአብሔር ቃል ውጪ ስለምናይ ነገሮቹ መልካቸውን ይቀይሩብናል እና በጠጠር የሚጣለው በጣም ሰማይ ሆኖብን እናያለን። እዚህ እኮ አጠገባችን ያለው ቅርባችን ያለው በቀላሉ ሊጣል የሚችለው ያለ እግዚአብሔር ቃል ስለምናየው አስቸጋሪ ሊሆንብን የሚችለው አጋጣሚ አለ።
በእግዚአብሔር ቃል ማየት ማለት በመንፈስ ቅዱስ በቃ በእግዚአብሔር እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ ማየት ማለት ነው። ወይም ደግሞ በእግዚአብሔር ምሪት ማየት ማለት ነው። ወይም እንደ እግዚአብሔር interest እንደ እግዚአብሔር ፍላጎት ማየት ማለት ነው። ወይም እግዚአብሔር እኛን ሲጠቀምብን ማለት ነው መጠቀሚያ መሆን በእግዚአብሔር ቃል በእሱ እይታ ማየት ማለት ነው። እና አሁን እዚህ ላይ ለምሳሌ ብሉይ ኪዳን ላይ ማለት ነው የምናነሳው አንድ ምሳሌ አለ እዚህ ሁለተኛ ነገስት ላይ ማለት ነው። ሁለተኛ ነገስት ላይ ምንድነው? ሁለተኛ ነገስት 6 ላይ ማለት ነው። የሶሪያ ምን ይላል? 6:8 ላይ የሶሪያም ንጉስ ከእስራኤል ጋር ይዋጋ ነበር፣ ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ። እንግዲህ የሶሪያ ንጉስ ከእስራኤል ጋር የሆነ ግጭት ውስጥ ገብቶ ነው እዚህ ላይ እና በዚህ እንሰፍራለን አለ። የእግዚአብሔር ሰው ሶሪያውን በዚያ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉስ ላከ። ግን ለእግዚአብሔር ሰው ለኤልሳ ማለት ነው እግዚአብሔር መንፈስ ቅዱስ አሳይቶት ስላሳየው የእግዚአብሔር መንፈስ ቅዱስ ስላሳየው ሶሪያኖቹ በዛ ማለት ስላሉ ለእስራኤል ንጉስ እንዳታልፍ ብሎ መልእክት ላከለት። ተጠንቀቅ ብሎ ወደ እስራኤል ንጉስ ላከ። የእስራኤልም ንጉስ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድ ጊዜም ሳይሆን ሁለት ጊዜ ሳይሆን በዚያ ራሱን አዳነ። እና የእግዚአብሔር ሰው ኤልሳም ያን ነገር እግዚአብሔር ስላሳየው ማለት ስላሳየው የእስራኤል ንጉስ ከዛ ችግር ተረፈ። እና የሚገርመው እዚህ ላይ የሶርያም ንጉስ ስለዚህ እጅግ ታወከ፣ ባሪያዎቹንም ጠርቶ ከኛ ዘንድ ከእስራኤል ንጉስ ጋር የተወዳጀ እንዳለ አትነግረኝንም አላቸው። ስለዚህ ይህን ሚስጥር አሁን ለምሳሌ ማንም የራሳቸው የመከሩት ሚስጥር ነው፣ ግን በዛ ተደብቀው መኖሩን ኤልሳ እግዚአብሔር ስላሳየው ለእስራኤል ንጉስ በዛ እንዳይሄድ ነግሮታል። ስለዚህ በቃ ይህ ነገር ከኛ link የሚያደርግ አለ፣ ሚስጥር የሚያወጣ አለ ማለት ነው ብሎ ማን ነው ይህን ነገር ብሎ አለ። ከዛ ግን ሲመልስለት ምን ይለዋል? ከባሪያዎቹ አንዱ ጌታ ሆይ እንዲህ እኮ አይደለም፣ ነገር ግን በእልፍኝ ውስጥ ሆነ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳ በእስራኤል ንጉሥ ይነግረዋል አለ። ለእስራኤል ንጉሥ ይነግረዋል። እዚህ አንተ እልፍኝ ውስጥ ነው የምትሰራውን ነገር አንድ የእግዚአብሔር ሰው አለ ለእስራኤል ንጉሥ የሚነግረው ኤልሳ እግዚአብሔር የሚያሳየው አለ። እርሱም ልኬ አስይዘው ዘንድ ሄዳችሁ ወዴት እንደሆነ እዩ አለ። እነርሱም እነሆ በዶታን አለ ብሎ ነገሩት። አሁን እንደዚህ አለ ብለው ነገሩትና ሄደ። አሁንም እዚህ ላይ ደግሞ ሌላም ነገር ደግሞ ይፈጠራል። ወደዚያም ፈረሶችና ሰረገሎች እጅግም ጭፍራ ሰደደ ይልና በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔር ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። እና እዛ እነሱን ለማጥቃት ንጉሱ የላካቸው ብዙ ጭፍሮች ምናምን እና የእግዚአብሔር ሰው የኤልሳ ሎሌ ደግሞ እነዛን አየ እና በጣም ደነገጠ። ኤልሳ ግን እዚህ ላይ አልደነገጠም። ሎሌውም ጌታ ሆይ ጌታ ሆይ ወዮ ምን እናደርጋለን አለ። በጣም ደነገጠ። እርሱም ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣልና አትፍራ አለ። አሁን ኤልሳ ከዚህ ጋር ያየው ነገር ደግሞ አለ። ሎሌው የሚያየው የሶሪያ ንጉስ ጭፍሮችን ያየ፣ ኤልሳ ግን ደግሞ ያየው ነገር አለ እና ምን ይለዋል? ኤልሳም ይላል አቤቱ ያይ ዘንድ አይኖችን እባክህ ግለጥለት ብሎ ጸለየ። ለእግዚአብሔር ጸለየ። አይኖቹን ግለጥለት። ኤልሳ ያየው ነገር አለ። ለዛም ለሎሌውም ደግሞ እንዲያይ ግለጥለት አለው። እግዚአብሔርም የብላቴናውን አይኖች ገለጠ፣ አየም። እግዚአብሔር ደግሞ የሎሌውን አይን ገለጠን አየም። እነሆም በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። ከእግዚአብሔር የመጡ ደግሞ በኤልሳ ዙሪያ ደግሞ ከኛ ጋር ካለው ከነሱ ጋር ይበልጣል አይደል? በኤልሳ ደግሞ ዙሪያ ደግሞ የእግዚአብሔር ሰራዊት ደግሞ ነበር። ያንን ኤልሳ ማየት ችሏል። ሎሌው ግን አላየም ነበር። ሎሌው መጀመሪያ ያየ የሶሪያዎቹን ያየ እና ደንግጦ ነበር። ኋላ ግን እግዚአብሔርን ወደ እግዚአብሔር ጸለየ ኤልሳ እንዲያይ ማለት ነው። ከዛ አየ፣ ያንን ነገር አየ። እና አሁን እዚህ ጋር የምናየው ምንድነው? ማየት ማለት ነው። ማየት የሚለውን ነገር ማለት አሁን ለምንድን ነው ኤልሳ የእግዚአብሔር ሰው ስለሆነ የእግዚአብሔርም ሰው ይለዋል እዚህ ላይ የእግዚአብሔርም ሰው ስለሆነ ከእግዚአብሔር ጋር ስለሆነ ምንም ነገር በአካባቢ ያለው ነገር አይረብሸውም ማለት ይታየዋል። ከእግዚአብሔር ጋር ስለሆነ በደንብ ቁልጭ ብሎ ነገሮች ሁሉ ይታዩታል ማለት። እኛም ደግሞ ማለት ነው እንዲሁ አሁን ከእግዚአብሔር ጋር ስንሆን ማለት ነገሮች ሁሉ በሁሉ አንፈራ። ስለዚህ ምንድነው እኛ የምናየው አሁን ምንድነው አንዳንድ ጊዜ ዙሪያችንን ነው የምናየው፣ አካባቢያችን ነው የምናየው። ግን ከእግዚአብሔር ጋር በጣም ጥብቅ ካይ እግዚአብሔር ይታየናል ማለት እግዚአብሔርን ደግሞ አየን ማለት ለእግዚአብሔር የሚሳነው ነገር የለም የሚለውን ነገር
አሜን። ኤልሳ ሲያይና ሎሌው ሲያይ የተለያየ መልክ ነበረው። እሱ አስፈሪውን ነበር ያየው፣ ከእርሱ ጋር ያሉትን ሳይሆን ከእነርሱ ጋር ያሉትን ነበር። ኤልሳ ደግሞ ያየው ከእርሱ ጋር ያሉት ከእነሱ እንደሚበልጡ ነበር። እግዚአብሔር ይመስገን። መንፈሳዊ አይኖቻችን ሲበሩ እንደዚህ ነው። ከኛ ጋር ያሉትን ነው የምናየው። ከኛ ጋር ያለው የእግዚአብሔር መንፈስ፣ ሌላው አጽናኝ፣ በጣም በቃ ከኛ የማይለየን እርሱ አለ። ደግሞ እኛን የሚጠብቁ በዙሪያችን ብዙ መላእክቶች አሉ።
መላእክቶች።
አዎ፣ እና በጥበቃ ስር ነን ያለነው። ከኛ ጋር ያለውን እንድንመለከት የእግዚአብሔር ቃል ያግዘናል። መነጽሩ እንደዚህ ነው የሚያደርገው፣ አጉልቶ በደንብ ነው የሚያሳየው።
አዎ ይህንን ግን የሚያሳየን ማን ነው? የእግዚአብሔር ቃል።
የእግዚአብሔር ቃል
የእግዚአብሔር ቃል ነው ማለት እግዚአብሔር ትልቅ መሆኑን የሚያሳየን፣ ከኛ ጋር ያለው ከሁሉ መብለጡን የሚያሳየን ማን ነው?
የሚያሳየን።
የእግዚአብሔር ቃል ነው።
እግዚአብሔር ይመስገን። እኔ ደግሞ እዚህ ትንቢተ ኤርምያስ ምዕራፍ 1 ቁጥር 11 ላይ ደግሞ የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝ በትር አያለሁ አልሁ። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለኝ ይላል። ይሄ ሀሳብ በጣም ይገርመኛል። እንግዲህ ኤርምያስ የለውዝ በትር ያለው ለውዝ ሀረግ ነው ያለው፣ በትር ብሎ ነው ያለው እሱና መልካም አይተሃልና ያስባለው እኔ የምፈጽመው ዘንድ እተጋለሁ ይላል ከታች እግዚአብሔር። ያየውን ሊያደርግ ማለት ነው። ሀረግ አይቶ በትር አለ፣ እኔም ላደርገው በቃሌ እተጋለሁ ሲል እንመለከታለን። እና የእግዚአብሔር ቃል እንደዚህ እይታችንን ያስተካክላል። መልካም መልካሙ እንድናይ ነው የሚያደርገው። ከዛም እግዚአብሔር መልካም አይተሃል የሚል ቃል የሚል መልስ ይሰጠናል። ሊፈጽምልንም ደግሞ ይተጋል፣ በቃሌ እተጋለሁ እንዳለ እና ጭንቀት ብቻ የመከራ ብቻ የምናይበት ጊዜ አለ። ያለ ቃሉ ካየን እንዲህ ነው። በቃ ሰቆቃው ብቻ ችግሩ ብቻ፣ አሁን ችግር የሚያወሩ ሰዎች አይገጥሙም ማለት ችግር ብቻ በቃ ያንን ደስታ እንዳናይ። አሁን እኛ እኮ በክርስቶስ የተደረገልን ነገር ብቻ በቂ ነው።
ምድር ላይ ምንም ነገር ባይደረግልህ መዳናችን ብቻ በቂ ነው። ያንን እያየህ ብቻ ዘላለም በቃ መጽናናት ነው። ደግሞ ኢየሱስ እንደሚመጣ ስታስብ ደግሞ በጣም ስለዚህ እይታችንን እንደዚህ የሚያስተካክል የእግዚአብሔር ቃል ይሄ መነጽሩ አለ። መልካም አይተሃል የሚያስብለው ይሄ መነጽሩ ነው። በጎ በጎውን እንድናይ እግዚአብሔር ይርዳን በመነጽሩ።
አንቺ ላይ የምጨምረው ማለት የእግዚአብሔርን ቃል አሁን በመጠቀም ማለት ነው እንዳልሽው የእግዚአብሔርን ቃል ስንጠቀም መነጽሩን ስንጠቀም በቃ እንደውም በጣም ደስተኞች ነው የምንሆን። ማለት የሚታይ ይሄኛው ማለት ነው አላፊ ነው። የፈለገ ችግር ቢገጥም ምን ምን ከ70 ከ80 ዓመት አያልፍ እና አላፊ ነው። ስለዚህ አላፊ መሆኑን በቃ ምንድነው የምናየው ግን በቃ ማለት ክርስቶስ ይመጣል፣ እሱ ይመጣል፣ እንሄዳለን፣ ለዘላለምም በቃ ለዘላለምም ከእርሱ ጋር እንኖራለን የሚለውን ነው የሚያሳየን።
አዎ
ስለዚህ ምኑን እሱን ስንጠቀም ማለት መነጽሩን ስንጠቀም የእግዚአብሔርን ቃል መነጽርነት ስንጠቀምብን አዎ በደንብ ነው በቃ መልካሙን ነገር ነው የሚያሳየን።
መነጽሩ ያኛውን ነው የሚያሳየው፣ ሰማያዊውን ነው የሚያጎላው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይህንን እንድናይ ስለረዳን እግዚአብሔር ይመስገን። እንዲሁ ደግሞ በዚህ በኦሪት ዘኍልቍ ምዕራፍ 13 ላይ የምንመለከተው የሰላዮቹን ያው እንዲሰልሉ የተላኩትን ሙሴ የላካቸውን እነኛን ሰዎች እንመለከታለን። ከኢያሱና ከካሌብ ጋር የነበሩትን ይዘውትን የመጡትን ክፉ ወሬ እነሱ ያዩበት እይታና ካሌብና ኢያሱ ያዩበት፣ አሁን ካሌብ የሚለውና እነሱ የሚሉት በጣም ይለያያል። ክፉ ወሬ ነበር ይዘው የመጡት። ምንድነው የሚሉት? ሁሉም አይተው መጥተዋል። አንድ ላይ ነው ያዩት፣ አንድ አይነት ቦታ ነው ያዩት። የእነሱ እይታና የነ ካሌብ እይታ ይለያያል። መመልከት እንችላለን። እነሱ ያሉትን ያወሩትን ክፉን ወሬ እንመልከት። ስለሰለሉትን ምድር ክፉ ወሬ ለእስራኤል ልጆች እያወሩ የሰለልናት ምድር የሚኖርባትን ሰዎች የምትባላ ምድር ናት። በእርሷ ዘንድ ያየናቸው ሰዎች ሁሉ ረዣዥም ሰዎች ናቸው። በዚያ ከኔፍሊም ወገን የሆኑትም ኔፍሊም የኤናቅን ልጆች አየን። እኛም በዓይናችን ግምት እንዳንበጣ ሰዎች ነበር፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበር አሉ። ተመልከት፣ ኢያሱና ካሌብ ከላይ ካሌብ ምንድን ነው የሚለው? ካሌብ ህዝቡን በሙሴ ፊት ዝም አሰኘና ይላል። እነሱ ከማለታቸው በፊት ማሸነፍ እንችላለንና እንውጣ እንወርሳለን አለ። ከእርሱም ጋር የወጡ ሰዎች ግን ነው የሚለው። አዎ እሱ ማሸነፍ እንችላለን እንውጣ ይላል። ስለ ምድሪቱ መልካምነት ተናግሯል። እነሱ ደግሞ ምድሪቱ ሰውን የምትባላ ናት ብለው ይናገራሉ። እንግዲህ የሁለቱም አተያየት በጣም የተለያየ ጫፍና ጫፍ የሆነ እይታ ነው እና በአይናቸው ግምት ይላሉ። በአይናችን ግምት፣ ግምታችን ምን አይነት ነው? መነጽሩ ሩቁን ቅርብ፣ ቅርቡን ደግሞ አርቆ ማሳየት ይችላል። እዚህ ቅርብ ነው በቃ ደረሰብኝ ያለውን ነገር ያርቃል። በቃ ደግሞ በጣም ሩቅ ነው ያለውን ነገር አቅርቦ ያሳያል። መነጽሩ ግምት አይደለም፣ መነጽሩ እውነታ ነው። በመነጽሩ ማየት እና እነሱ በአይናቸው ግምት ነው። ኢያሱ ደግሞ በእግዚአብሔር ማነው ካሌብ ደግሞ በእግዚአብሔር ነው፣ እንደ እግዚአብሔር ሐሳብ ነው ያየው። ምክንያቱም እንደ ተስፋው ትወርሳላችሁ እንደተባሉት ነው ያቺን ምድር መልካምነቷን የተናገረውና እንደዚህ አይነት እይታዎች የተንሻፈፉ ትክክለኛ ያልሆኑ እይታዎች እንድናይ ያደርጋል ያለ እግዚአብሔር ቃል ከሆነ ማለት ነው።
በቃ አሁን ለምሳሌ ካሌብና ኢያሱ ምንድነው በጣም ወደ እግዚአብሔር የተጠጋጉ የእግዚአብሔር ሰዎች ናቸው እና ያዩበት መንገድና እነዛ ያዩበት መንገድ እኛም ደግሞ አሁን ደግሞ እንደዚሁ ነው። በቃ ወደ እግዚአብሔር ቃል ስንቀርብ ማለት ነው እይታችን ይስተካከላል። የምናይበት መንገድ በጣም እንትን ነው፣ ጥሩ መልካም ነው። ከእግዚአብሔር ቃል ግን በራቅን ቁጥር ፍራቻ ነው። ልክ እነሱ እንዳወሩት ማለት ነው መሸበር ነው። ውስጣችን በጣም ነው የሚረበሽ። እንደዚህ ነው የምንሆነው ማለት። ስለዚህ መነጽሩ መጠቀም ግን ጥቅም አለው ማለት ነው።
አዎ ከመሸበር ከፍርሃት ከመራድ ያድናል እና እናሸንፋለን የሚል ድፍረት ይሰጣል የእግዚአብሔር ቃል። ያንን ድፍረት እንድንለብስ እግዚአብሔር ያግዘን። መነጽሩን አድርጉ። በቃ በጣም እውነት ደስታ ነው። በጣም ትልቅ ደስታ ነው መነጽሩን አድርጎ መንቀሳቀስ። እግዚአብሔር ይመስገን። የተወደዳችሁ ተመልካቾቻችን፣ የበንተ ጥበብ ተከታታዮች፣ የልዑል እግዚአብሔር ቤተሰቦች፣ ይሄ በጥበብ ስለ ጥበብ የምንናገርበት የበንተ ጥበብ መርሃ ግብራችን ነው። ስለ ሰሙ ስለ ዚህኛው መነጽር እያወራን ስለ ወርቁ ስለ እግዚአብሔር ቃል እያወራን ነው። ከወርቅም በላይ ወርቅ በጣም ቃል የለንም። በዚህ በምድራዊ ነገር የሚገመት አይደለም የእግዚአብሔር ቃል እና ስለ እርሱ እያወራን ነው እና የምናወራው ሰምና ወርቅ ውስጥ ትልቅ የእግዚአብሔር ቁም ነገር ተቀምጧል። ከቃሉ የተነሳ በቃሉ በመነጽሩ ነው እያየን እኛም የምናወራው።
ለእግዚአብሔር ቃል መነጽርነት ስሙ ይባረክ። አሁን ደግሞ አንድ መልእክት ተከታትለን እንመልሳለን። ከመልእክቱ ጋር ጥሩ ቆይታ ይኖራችሁ። የተወደደ ጊዜ፣ መልካም ቆይታ።
አየሹ እያሽሟጠጠኝ እኮ ነው።
ምን ሆነሻል? ኧረ እባክሽ እሱ የተጉመጠመጠ ነው።
እያየሁት።
ኧረ አስተካክለሽ እዩ።
እውር ነሽ እያልሽኝ ነው?
አልወጣኝም።
ታዲያ?
በእውነት አንተ አብረን እየኖርን እዚህ ጋር ስትወጣ ስትገባ ሰላም አይባልም። አይ አዚ
ያው ከተከራዮቹ ጋር እየዘለዘለኝ።
አንቺ ያማሹ ይመስል።
እያሾፍሽብኝ ነው። አንጀቴ እንዴት እንደተቃጠለ ባየሽ። ተከራዩን ሁሉ እያሳደመ እኮ ነው።
እንዴት አወቅሽ? ቆይ።
እኮ አሁን ያስታውቃል። አይታይሽም እንዴ?
እንዴት ነህ? በእውነት አንተ አብረን እየኖርን እዚህ ጋር ስትወጣ
በቀደም ዕለት ከዚህ በኋላ አምሽተህ እንዳትገባ ብየው ነበር። አሁን መውጫ መግቢያ ያሳጣችኝ እኮ ነው የሚለው።
በምን ሰማሻቸው?
ያስታውቃል እያልኩሽ። ኧረ እጁን ሰበሰበልሽ። ጭራሽ ሊመታኝ ነው እንዴ አንቺ?
ያለ መነጽሩ ነገሮችን ስለምታያቸው እኮ ነው መልካም ሆኖ የማይታዩሽ።
እውር ነሽ ነው ይሄ። በመነጽሩም ያለ መነጽሩም ያው ነው። እጁን መሰብሰቡ ይገርምሻል። ጭራሽ አፍጦ መጣልሽ መጣልሽ።
ሰላም ደህና።
እኔ መነጽሩ ያልኩሽ የእግዚአብሔርን ቃል ነው። ነገሮችን እንደዛ ብታያቸው እኮ ሁሉን በቅንነት ታያቸው ነበር።
ቅን አይደለሽም እያልሽኝ ነው። ስለዚህ መነጽርነት እኮ ብዙ ጊዜ ነግረሽኛል።
ደህና አደራችሁ።
ደህና አደርክ።
ትላንትና አምሽቼ ገብቼ የረበሽኳችሁ አይደል? ይቅርታ።
አረ ምንም አይደል፣ ምንም አይደል።
እሺ፣ ደህና ዋሉ።
እሺ ሰላም ዋል።
ምን ሆንሽ?
ይኸውልሽ ሁለተኛ ሁለተኛ መነጽሩ ምናምን እንዳትይ። ለመንፈሳዊ አይኖችሽ እንዲበሩ ቃሉ ያስፈልግሻል አላልሽኝም ነበር?
እና
ይኸው ዛሬ እንደ እርግብ የዋህ ሁኑ የሚለውን አንብቤ መጣው። ሙሉ ንብረቴን የገዛሁትን እቃ በሙሉ አንዱ ላግዝሽ ብሎ ይዞት ሄደ።
የመነጽሩን አንዱን ሌንስ ብቻ ነበር የተጠቀምሽው።
ምን ማለት ነው ደግሞ ይሄ?
እንዴ እንደ እርግብ የዋህ ሁኑ የሚለውን ስታነቢ እንደ እባብ ብልህ ሁኑ የሚለውን ዘለሽ ነበረ።
እንደ እርግብ የዋህ፣ አንድ ሌንስ፣ ሁለት ሌንስ፣ ሙሉ መነጽር፣ ሙሉ የእግዚአብሔር ቃል፣ ሙሉ መልእክት።
ከመልእክቱ ተመልሰናል። የልዑል እግዚአብሔር ቤተሰቦች፣ እዚህ ጋር ብዙ መነጽሮች አያለሁኝ። መነጽሩ ይታዘዝና አሁን ለአንድ ሰው ዶክተሩ በየትኛውም ሁኔታ ላይ ላለ ሰው መነጽሩን ያዝለታል እንደየ ህመሙ።
አንደኛው ችግሩ ማለት
አዎ እንደዛ ይሆንና ግን በመረጠው frame ማሰራት ይችላል አይደል?
ነው። በመረጡ ይችላል።
በመረጠው frame፣ አዎ frame መምረጥ ትችላለህ።
አዎ ትችላለች።
መምረጥ ትችያለሽ። በቃ ካሉት frame ኦች አሁን ከነዚህም frame ኦች መምረጥ ትችያለሽ። በቃ አሁን ለምሳሌ
እንግዲህ ለኮምፒውተርም ለምንም ስለሚያስፈልግ መነጽር ማድረጉ ጥሩ ነው።
ማለት frame ኡ እንትን ይላል ይለያያል። አሁን ለምሳሌ የሰው ምርጫ ይለያያል። ልክ እንደዚህ አይነት አራት ማዕዘን የሚፈልግ አይ ሴቶች እንደዚህ ሊለያይ ይችላል።
ለሴት ለወንድ የሚባልም አለ።
ግን አራት ማዕዘን አለ። አሁን ለምሳሌ እንደዚህ oval አለ፣
እሱ የሚያምር ይመስለኛል።
oval አለ። ለምሳሌ ደግሞ እንደዚህ አሁን እንደዚህ ትልቅ ሰው ከሆነ እንደዚህ አይነት frame ሊመርጥ ይችላል።
እስቲ እኔ ይሄንን መረጥኩኝና
እሱን አለ። አሁን ለአንቺ ለምሳሌ እስኪ እችን ብታድርጌት አሁን እሱ በጣም እስኪ እችን ብታድርጌት ለምሳሌ እንደዚህ አይነት
ፊቴ ትንሽ ስለሆነች ነው። ይሄ ውስጡ ገና አልተሰራም።
ሌንሱ አልተሰራም። አሁን እሱ ላይ ሌንሱ ገና እንትን አላለም፣ አልተገጠመም።
ሌንሱ ገና አልተገጠመም።
አሁን frame ነው የተመረጠ
አሁን frame ነው ይሄኛው፣ frame ኡን ብቻ ነው የመረጥኩት።
ብቻ ነው የመረጠው። መጀመሪያ ሲመጣ የምናደርገው customer ኡን frame ነው እንዲመርጥ የምናደርገው። ከዛ በመረጠው frame ላይ ሐኪሙ ያዘለትን ትዕዛዝ ያን ሌንስ ይገጠምለታል ማለት ነው። አሁን አንቺ frame መርጠሻል።
በጣም መልካም። አዎ ምን ልንል ፈልገን ነው እንግዲህ መቼም ይሄንን የውስጠኛውን የሚያዘው ዶክተሩ ነው፣ ሐኪሙ ነው። በሐኪሙ ትዕዛዝ ነው፣ በእኛ ምርጫ አይሆንም። የእግዚአብሔር ቃል ይሄንን መነጽሩን የእግዚአብሔር ሀሳብ ነው። እኛ ልናሻሽለው፣ እኛ ልናስተካክለው አንችልም። ግን አንድ ነገር የምንችለው frame መምረጥ እንችላለን። ይሄ ማለት የአጠናን መንገዳችንን በየትኛው መንገድ እናጥና፣ ይሄንን የእግዚአብሔር ቃል የምናጠናበትን መንገድ መምረጥ እንችላለን። ቤታችን ውስጥ በምናጠና ጊዜ ከየትኛው ጀምረን እናጥና፣ በየትኛው ጊዜ እንጨርስ፣ እንዴት እናጥና የሚለውን የራሳችንን ያጠናን መንገድ መምረጥ እንችላለን። የተመረጡ የጥናታዊ ጽሑፍ የተሰራባቸው ያጠናን መንገዶችም አሉ። ሰው እንዲህ ቢያጠና ጥሩ ነው፣ እንዲህ ቢያጠና ጥሩ ነው የሚባሉ ያጠናን መንገዶች አሉና ፍሬሙን መምረጥ ትችላላችሁ በየትኛውም መንገድ አድርጋችሁ።
ማጥናት እንደምንችል መምረጥ እንችላለን። አሁን ለምሳሌ መቅደም ያለበት የትኛው ነው? አሁን ለምሳሌ መቅደም ያለበት ነገር አለ። አሁን ለምሳሌ ስናጠና አሁን ብዙ ጊዜ ለአዲስ ሰው ዮሐንስ ወንጌል ይባላል። ዮሐንስ ወንጌል መጀመሪያ ማጥናት አለበት። አሁን ለምሳሌ እንደኛ አይነት በእኛ አይነት ልምድ ያለፈ ሰው ማለት የገላትያ ቤተክርስቲያናት አሁን የገላትያ መልእክት አሁን በጣም በቃ ለኛ በጣም ለኛ የሚሆን ነው። ለመሰልሽ ከዛ ላይ አሁን ያለው ነገር ምንድን ነው ማለት ነው? ሁለቱን መቀላቀል ነው ያለው ነገር ማለት ነው አይደል? እዛ ላይ ያለው ነገር ማለት እንትኑንም መጥቶ ጳውሎስ ወንጌሉን መስክሮላቸዋል። አይሁዳውያን ናቸው፣ Judaizer ናቸው አይደል? መጥቶ ወንጌሉን መስክሮላቸዋል። ግን በኋላ ላይ ግን ምንድን ነው ያው ክርስቶስም አለ እሱንም አንለቅም ሙሴንም አንለቅም ነው ማለት። መዳኑ ምንድን ነው ያደረጉት? እምነት ሲደመር ህግ ነው ያደረጉት ማለት ህጉንም አንለቅም። ስለዚህ አሁን በእንደዚህ አይነት ችግር ላለ መጀመሪያ ላይ ገላትያን ቢያጠና አይደል? መጀመሪያ ከዛ ነገር ላይ ምን ማለት አለበት ማውጣት አለበት። እና frame ኡን እንዳልሽው ማለት frame ኡን መምረጥ ይቻላል። እኛም ማለት ነው frame ኡን መምረጥ እንችላለን። ገላትያን ብናጠና ለሌሎችም እንደዚሁ ስናስጠናም frame እኛ ለምሳሌ ብንመርጥላቸው ማለት ነው መነጽር ሊገዙ መጥተዋል፣ ታዞላቸዋል፣ ችግር ውስጥ አለ። ግን frame እኛ ደግሞ መምረጥ እድል ቢሰጠን አሁን እኛም ሰው ጋር የሚመጣል frame ለመምረጥ እሱ የመምረጥ እንትን ከሌለው እስኪ ጓደኛዬ ምረጭልኝ ምናምን እያሉ የሚመጡ አሉ።
ታዞላቸዋል። እንደ አቅማቸው
ለምሳሌ አዎ አንቺ ትመርጭለት፣ እኛም ደግሞ የእሱን ችግር ደግሞ አይተን ያለበትን ሁኔታ አይተን አይደል frame ልንመርጥለት እንችላለን።
የፊቱን ቅርጽ አይተህ ልትመርጥ ትችላለህ።
እኛም በቃ ያንን ነገር አውቀ ነው ማለት ተረድተ ነው ማለት ነው።
አዎ አንዳንዴ ይሄ ሰዎች አሁን የመጡበት የእምነት አቋም ለምሳሌ ከአህዛብ እምነት ከመጡ ማጥናት ያለባቸው ክፍል ከየት መጀመር እንዳለባቸው ይታወቃል። ከተለያዩ የእምነት ድርጅቶች ሲመጡ ወደ ወንጌሉ ወደ እውነታው ሲመጡ የሚጀምሩበትን አንተ frame ልትመርጥላቸው ትችላለህ። አንተ ከሆንክ ይሄ ኃላፊነት ያለብህ frame ኡን ትመርጥላቸዋለህ።
Frame ኡን ትመርጥለች።
በዚህ መልኩ ልትል ትችላለህ። ምንም ደግሞ የማያምን ሌንሱን አልችልም።
ሌንሱን ግን አቺም ሌንሱ ከዶክተሩ ነው already። እኛም ዶክተሩ እግዚአብሔር ሌንሱ አለ በቃ እዛው ላይ frame ኡን ነው።
ልክ ነህ። አዎ pagan ቢሆን አንድ ሰው የመጣው ሰው ይሄንን ሰው እንዴት ማስጀመር እንዳለብህ frame ኡን መምረጥ መቻል አለብህ።
ልክ ነሽ።
አዎ frame ኡን መምረጥ መቻል አለብንና ለእያንዳንዱ
አሁን ለምሳሌ pagan የሆነ ሰው የመጣ ሰው ማለት ነው ቀጥታ ገላትያ፣ ሮሜ መጀመሪያ እግዚአብሔር የሚለውን ነገር ማሳወቅ አለብሽ።
አዎ
መጀመሪያ እሱ እግዚአብሔርን አያውቅም፣ atheist ነው።
ከዘፍጥረት ሊሆን ይችላል የሚጀምረው።
ገብቶሻል? አዎ። ግን ከሌላ ደግሞ የእምነት ድርጅት የመጣ ከሆነ ለምሳሌ ያውቀዋል፣ ግን በትክክል አያውቀውም ነው። እግዚአብሔርን ያውቃል፣ ኢየሱስ ክርስቶስን ያውቃል፣ ግን በትክክለኛው መንገድ በእውነተኛው መንገድ ነው። ገብቶሻል? ክርስትናውን በትክክለኛው መንገድ። ያንን ግን ምንም ከመጀመሪያው ነው የምታሳውቂው፣ ከዛ ፍጥረት ነው የምትጀምሪው ማለት ነው። እንደዛ አይነት።
አንዳንዱ ጋር ደግሞ እግዚአብሔር መኖሩን ሰማይና ምድርን መፍጠሩን ትግባባና እንደ አይሁድ ያሉ እምነቶች ኢየሱስ ክርስቶስ ላይ ልትለያይ ትችላለህ። ስለዚህ ለነሱ ብሉይ ኪዳንን አትጠቅስም። ከዛ frame ትመርጣለህ ማለት ነው።
ከአዲስ ኪዳን
ከአዲስ ኪዳንም ጀምረው ስለ frame ስናወራ እንግዲህ ተመልካቾቻችን frame ን ስታስቡ በምታጠኑበት መንገድ ሰዎች በሚጀምሩበት መንገድ አለ። ወተት ላይ አንዳንዱ ሰው መጽሐፍ ቅዱስም እኮ እንደዛ እኮ ይላል። ወተት ላይ ለወተት የሚያስፈልገው አለ፣ አጥንት የሚያስፈልገው አለ።
የሚያስፈልግ ስጋ ነው።
አዎ። ስለዚህ ተመርጦ ነው እንጂ ወደ ሰዎች ሁሉ የሚያጠኑትን አጠናን ዝም ብሎ አይገባም። ሰው መጀመሪያ የመዳን ትምህርት ሊማር የሚያስፈልግበት ሁኔታ አለ። የመዳን ትምህርት የሚያስፈልገው የመዳን ትምህርት መማር መቻል አለበት። Frame ኡ መመረጥ አለበት። መጀመሪያ frame ኡ ሳይመረጥ እንደዚሁ ወደ መነጽሩ አይኬድም። መነጽሩ ደግሞ ያለ frame ኡ ዝም ብሎ አይተከልም አይደል?
አዎ። ስለዚህ መጀመሪያ frame ኡን መምረጥ፣ መጀመሪያ ልክ እኛ customer ኣችንን frame ኡን እንደምናስመርጠው ሲመጣ እኛም ስናጠና መጀመሪያ frame መምረጥ አለብን።
Frame ኡን መምረጥ አለበት።
ሌሎችንም ደግሞ እንደዚህ አብረን ደግሞ ከመጣን frame ልናማርጥ ማለት ሌሎችንም ሊያጠኑ ከሆነ አብረን እኛም frame ኡን ነው መጀመሪያ ማለት። ጥሩ መልካም ነገር ነው።
እግዚአብሔር ይመስገን። የረዳን እግዚአብሔር ስሙ የተመሰገነ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ተመልካቾቻችን ሁላችሁ ይህ በእንተ ጥበብ መርሃ ግብራችን ነው። አንዳች ታያለህን ይላል የእግዚአብሔር ቃል። ታያላችሁ ወይ? በመነጽሩ በኩል ነው ወይ እያያችሁ ያላችሁት? አሁን እያያችሁ ነው። ምንድን ነው የምታዩት? ዛፍና ሰው ተምታቶባችኋል። የርቀት ችግር አለባችሁ፣ የቅርበት ችግር ነው ያለባችሁ። ማለትም ሩቅ የማየት ችግር ወይም ደግሞ ቅርብ የማየት ችግር ነው ያለባችሁ፣ ወይም ደግሞ ብዥታ ነው። የትኛው ነው? እንግዲያውስ አጥርተን እንድናይ የእግዚአብሔር ቃል ያስፈልገናል። ለሁላችንም፣ ለእኔም ለእናንተም፣ ለሁላችንም። አዎ የእግዚአብሔር ቃል ያስፈልገናል እና ይሄንን እይታችንን የሚያስተካክል እርሱ ነው። የሚያግዘን ደግሞ ጸጋው ነው። ይሄንን ሊያደርግ የታመነ ነው። የረዳን እግዚአብሔር እግዚአብሔር ይመስገን። የረዳን እግዚአብሔር። እዚህ ጋር ጥቅስ ያለውኝ እናውርደው።
ሕይወት ነው ዘላለም ኢየሱስ ላመነው ይላል። ይሄ የተጻፈው ምንድን ነው? በፊት ኤሌክትሮኒክስ ሱቅ ነበረኝ እና ኤሌክትሮኒክስ ሱቅ እያለኝ የሚገርምሽ የቻርጀር ፓኬት ናትና ነጭ ነው የነበረች። አውጥቼ ፓኬቷን ይህን ቃል ጻፍኩበት። መዝሙሩ የእዝራ መዝሙር ላይ ነው።
ህይወት ነው ህይወት ነው ዘላለም ኢየሱስ ላመነው።
የእኔ እንዳልሆነ እንዲያውም እዝራ ብዬበታል። አለማ ላመነው እና ቃሉ በጣም ደስ የሚል ቃል ነው። ሕይወት ነው ዘላለም ኢየሱስ ላመነው እና ጻፍኩትና ከዛ ለማስቀመጥ ግን ፈራው። ማለት ሱቁ ላይ ለማስቀመጥ ማለት ፈራውና ለምንድን ነው የምፈራ ምናምን ብዬ በቃ እንደዚህ ማለት ያው አሁን ምንድነው እኛ በቃ ያለፍንበት ነገር ግን ማፈር የለብንም ማለት ልናፍርበት የሚገባ አይደለም። ማለት የአንድ ባለስልጣን ወዳጆች ስለሆን እኮ ለማውራት እንዴት እንትን እንደምን እና የኢየሱስ ክርስቶስ መሆን ደግሞ የእሱ መሆን ደግሞ ልናፍርበት የሚገባ አይደለም። እዛ እንዲያውም ምን አደረኩት? ፊርማዬን ፈረምኩበትና አስቀመጥኩትና እዚህ ስርም ያለው ደግሞ በሸንጎ ፊት ቃሌ አንድ ነው፣ የተቤዠኝ ኢየሱስ ነው፣ የዘርፌ ዝማሬ ነው።
የኔ ነው ለማለት የማልረሳው አላፍርበትም።
አዎ አላፍርበትም ላይ ማለት ነው። እና ይሄ ነው እንትኑ ማለት ነው።
ከዛ እዚህ ጋር
እዚህ ላይ አሁን እኔ በቃ በራሴ ጽሁፍ ነው በቃ መነጸር ቤትም ስቀይረው ስራውን ወደ መነጸር ከኤሌክትሮኒክስም ጠቅሶ ግን አለ።
እግዚአብሔር ይመስገን። ከዛ እዚህ ጋር ደግሞ ሌላ አንድ ጥቅስ ያለው እኔ የዓለም ብርሃን ነኝ።
የሚከተለኝም ሕይወት ብርሃን ይሆናል።
አዎ ይሄ ደግሞ በደንብ የመነጽሩን ሀሳብ በደንብ አጉልቶ የሚያሳይ ነው። እኔ የዓለም ብርሃን ነኝ፣ የሚከተለኝ
የሕይወት ብርሃን ይሆንለታል ማለት በቃ በክርስቶስ የሚያይ ማለት ነው። በቃ የሚከተለው ክርስቶስ በቃ የሕይወት ብርሃን ይሆንለታል።
አዎ
ሁል ጊዜ ብርሃን ነው።
ብርሃን ነው።
ምንም ችግር የለም። Sighted አይደለም።
መነጽሩ ካለ በቃ ሁል ጊዜ ብርሃን አለ።
ብርሃን ነው በቃ ምንም አይነት ችግር የለም።
ጥርት ያለ ነገር ነው የምትመለከተው፣ ጨለማ የለም።
እሱን የሚከተል ምንም short sighted ም የለበት ነው፣
እግዚአብሔር ይመስገን።
ምንም ነገር ብዥታም የለበት፣ ጨረርም አያጠቃውም።
ብዥታ የለም፣ ጨረሩም አዎ እግዚአብሔር ይመስገን።
በቃ እንደዛ ይሆንለታል ማለት ነው።
አዎ የተወደዳችሁ ተመልካቾቻችን እንግዲህ ይሄንን መነጽር የታዘዘውን መነጽር ስለ እርሱ ማወቅ መረጃ መያዝ ብቻ ይሄ ለርቀት ይጠቅማል፣ ይሄ ለቅርብ ችግር ይጠቅማል፣ ይሄ ለጨረር ይጠቅማል እያሉ ማወቅ ብቻውን ጠቃሚ ነገር አይደለም። መረጃ ብቻ ነው የሚሆነው። ስለዚህ መነጽሩን ማድረግ የሚያድነው እንደዛ ነው አይደል? ሰው መነጽሩን ሲያደርግ ነው እይታው የሚስተካከለው፣ ከጨረሩ የሚድነው ደግሞ የርቀትም ችግር ካለበት የቅርብ ማየትም ችግር ካለበት የሚስተካከልለት አይደል? ስለዚህ ማድረግ ይጠበቅበታል። የእግዚአብሔርንም ቃል እንደዛ።
የእግዚአብሔርን ቃል ማድረግ አለብን። የእግዚአብሔርን ቃል ማለት መጠቀም አለብን። የእግዚአብሔርን ቃል አሁን ለምሳሌ አንድ ሰው ማለት እንዳልሽው አንቺ ስለመነጸሩ መረጃ ሊኖረው ይችላል፣ በሚገባ መረጃ ሊኖረው ይችላል። ግን ካልተጠቀመበት አይጠቅመውም። አንድ ሰው ደግሞ ስለ እግዚአብሔር ቃል መረጃ ሊኖረው ይችላል። በቃ ስለ እግዚአብሔር ቃል የተለያዩ ነገሮች ትንታኔ ሊሰጥ ይችላል፣ ሊያውቀው ይችላል። ገብቶሻል? ልናውቀው እንችላለን፣ ትንታኔ ልንሰጥ እንችላለን። ግን ዋናው ነገር ብትወዱኝስ ትእዛዜን ፈጽሙ ነው። ዋናው ነገር ግን መጠቀሙ ነው። በእግዚአብሔር ቃል መጠቀም። በእግዚአብሔር ቃል መጠቀም ማለት ምንድነው? እንደ ቃሉ እንደ ሐሳቡ መሄድ ማለት ነው። እና እዚህ ላይ እንደውም ምን ይላል መሰለሽ ማቴዎስ 7 ላይ ማለት ነው። ማቴዎስ 7 ላይ ምን ይላል? ምን ይላል? ማቴዎስ 7:24 ላይ ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል ይላል። በቃ በዓለት ላይ የመሰረተ ሰምቶ የማያደርገውን ደግሞ ምን ይላለኝ? ይህን ቃሌን ሰምቶ የማያደርገውን ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል ይላል። ስለዚህ ዋናው ነገር ማወቁ አይደለም፣ ማወቁ ሳይሆን ቃሉን መጠቀሙ እና እንደ እግዚአብሔር ሐሳብ ማለት በቃሉ በትክክል መጠቀምና የሚለንን ማድረግ እንደ ቃሉ መጠቀም ማለት ነው። አሁን ማለት መሆን ያለበት በህይወታችን ፈጽመን ዳዊትም በዘመኑ የእግዚአብሔርን ፈቃድ ፈጽሞ አለፈ አገልግሎ አለፈ አይደለም የሚል በዘመናችን ጸጋው ያግዘንና የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ ነው ፈጽመን ማለፍ ያለብን። ይሄ በእኛ ፍላጎት ብቻ የሚሆን ነገር አይደለም። ጸጋው ሲያግዘን ነው፣ ሲያግዘን የሚሆን ነው እና ጸጋው ደግሞ ያግዘናል ለዚህ ነገር ማለት እና ማድረግ ያለብን በቃ በዘመናችን ማለት ነው። በጣም ወዳጆቻችን ሊኖሩ ይችላሉ። በጣም ማለት ቤተሰቦቻችን በጣም የምንወዳቸው የእነሱን ፈቃድ አይደለም አገልግለን ማለፍ ያለብን፣ የእነሱን ሐሳብ አይደለም ፈጽመን ማለፍ ያለብን። በጣም የሚጠጋ እንደገና ደግሞ የራሳችን ፈቃድ ደግሞ አለ። የራሳችን ስሜት እንድንሆን የምንፈልገው ነገር የራሳችን ሐሳብ አለ። ያንንም አይደለም አገልግለን ማለፍ ያለብን። የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ ነው አገልግለን ማለፍ ያለብን። ማለት እግዚአብሔር የሚፈልገውን አድርገን ማለት ነው። የሚጠጋጉን ወዳጆቻችን የሚፈልጉትን ሳይሆን እኛ የምንፈልገውን ሳይሆን እግዚአብሔር የሚፈልገውን አድርገን ማለት በቃ እግዚአብሔር ካለ አለ ነው። ፈቃዱን የእግዚአብሔርን ፈቃድ ደግሞ የት ውስጥ እናገኘዋለን? ቃሉ ውስጥ እናገኘዋለን። በቃሉ መነጽርነት ስናይ ማለት ነው የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ በትክክል። ስለዚህ እግዚአብሔር የሚለውን ነገር የእግዚአብሔርን ፈቃድ ነው በዘመናችን አገልግለን ማለፍ ያለብን እንጂ በጣም የምንወደው ሰው የሚለንን አይደለም፣ ራሳችንን የምንለውንም አይደለም፣ እግዚአብሔር የሚወደውን። ለዚህ ደግሞ እግዚአብሔር የሚወደውን ለማወቅ የቃሉ መነጽርነትን መጠቀምና ለእሱም አሜን ማለት መታዘዝ፣ በአግባቡ መጠቀም ማለት ማወቁ ብቻ ሳይሆን ማድረግ አለብን። አሁን ስለ እግዚአብሔር ቃል በጣም አውርተናል፣ ግን ዋናው ትልቁ ነገር ግን ምንድነው? ማድረግ። አንድ ነገር አለ። እኔ አንድ መምህራችን ሲያስተምረን ማለት የምትማሩት አለ ይህን ሁሉ ትምህርት የምናስተምራችሁ የሆነ አእምሯችሁ እንትን እንዲል አይደለም፣ የሆነ እንዲያብጥ አይደለም። እንትን አሁን ለምሳሌ አንድ ሰው ስፖርት የሚሰራ የሆነ ጡንቻው እንዲወፍር ምናምን አይደል? ግን የምትማሩት ይህን ሁሉ ትምህርት የምትማሩት አእምሯችሁ እንዲያብጥ አይደለም፣ አእምሯችሁ እንዲወፍር ሳይሆን ለመታዘዝ ነው የምንማረው። ስለዚህ የእግዚአብሔርን ቃል የምናውቀው የሆነ ምንም አያወፍር፣ በ physically በስጋ አያወፍረን፣ በመንፈስ ነው የሚያወፍረን። እና የምንማረው ለመታዘዝ ነው፣ humble ለመሆን ነው። ለዛ ካልሆነ ግን አይጠቅመንም። እና በቃ የትም ቦታ ማለት ነው ምንድነው ማየት ያለብን? በመነጸሩ ነው ማየት ያለብን። ሁሉ ነገር ማየት ያለብን በመነጸሩ። ምን ይላል? አሁን ለምሳሌ በመንገድ ላይ ስንሄድ የወደቀ ሰው ስናይ ኢየሱስ ያደረገው ትዝ ማለት ያን ደጉ ሳምራዊ ትዝ ሊለን ይገባል። የወደቀ ሰው ስናይ በቃ በቃሉ መነጽርነት ማየት። አንድ ወንድሜ ምን ይላለኝ መሰለሽ፣ የምናደርገውን ነገር በሙሉ ኢየሱስ በዚህ ቦታ ቢሆን ምን ያደርጋል እያልን እናድርግ ይላል ሲያስተምረን ማለት ነው። ኢየሱስ በዚህ ቦታ ቢሆን ምን ያደርጋል እያልን እና በቃ በቃሉ መነጽርነት ስናይ እንደዛ ነው የምናየው። በቃ ልክ ቅድም እንዳልኩት ማለት የወደቀ ሰው ስናይ ደጉ ሳምራዊ ነው ትዝ የሚለን እና በጣም በቃ ማለት በቃሉ መነጽርና በአግባቡ መጠቀም መኖር አለብን። ለቃሉ መኖር ማለት በዘመናችን እኛ የምንፈልገውን ሳይሆን መደጋገም እንጂ እሱ የሚወደውን ነገር አገልግለን ማለፍ ይሆናል።
እግዚአብሔር ይመስገን። የተለያዩ መጽሐፍት እናነብ ይሆናል። በተለያዩ ጸሐፊያን የተጻፉ ብዙ ድርሰቶችን እንግዲህ በየጊዜያችን ደጋግመን አንብበን አንባቢ ተብሎልን በቃ ብዙ መጽሐፍ የሚያነብ ተብለን ይሆናል። መጽሐፍቶች ተደርድረው ይሆናል። በዚያ መነጽር ህይወታችንን እያየን የወደቅንበትን የሄድንበትን ጎዳና እናንተ ታውቁታላችሁ። የትኛውን መጽሐፍ ያለዚህኛው መጽሐፍ ዳኝነት ምንም በዚህ መነጽርነት ካላየነው እሱ ራሱ የራሱ ችግር ነው። የምናነባቸው መጽሐፍቶች ማየትና መምረጥ ይኖርብናል። በመነጽሩ በኩል መመልከት ይኖርብናል። ምንም ያህል የጥበብ ሰውና ምሁር ቢሆን አንድ ሰው በሌሎቹ ጸሐፊያን ጽሁፍ የእግዚአብሔርን ቃል የማያነብ ከሆነ ያ ሰው በህይወቱ መንፈሳዊ ህይወቱ ላይ ከባድ ድርቀት ነው የሚገጥመው። ምሁር ሊሆን ይችላል፣ አነጋገሩ ሊያምር ይችላል፣ ነገሮችን ሲያወራ ሊጣፍጥ ይችላል። ያለ መንፈሱ ግን ያለ ቃሉ መሆን ያለ መንፈሱ መመላለስ ነውና ከባድ ድርቀት በህይወት ላይ ሊገጥም ይችላል። እግዚአብሔር ከዚህ ሁሉ ይሰውረን። ከቃሉ ጋር የሚኖረን ግንኙነት በጣም ጥብቅ መሆን አለበት። እግዚአብሔር እንዲህ እንዲሆን ያግዘን። መነጽሩ ታዟል፣ ሐኪሙ አዟል። መጠቀም የኛ ድርሻ ነው። እናም ይህንን እንድናደርግ የጌታ መንፈስ ያግዘን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ለዛሬ የነበረን የበእንተ ጥበብ ቆይታችን ይህንን ይመስል ነበረ። ወንድማችን እግዚአብሔር ያክብርልን፣ ተባረክ፣ እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ በቀጣይ ደግሞ በሌላ ጌታ ባዘጋጀልን መርሃ ግብር እስከምንገናኝ ድረስ የተወደደ ጊዜ ሰላም።